ቪዲዮ እያየው ከሆነ ያለፈው ነገር አልፏል። ሁሉም ነገር ይስተካከላል። መጀመሪያም አብሬ ከልሂድ ብዬክ ነበር። ከአንድ ሁለት ይሻላል፣ ከሁለቱም ሶስት ይሻላል እንደሚባለው እና እዚህ ላይ እኛ ወንድሞች ከቤቶች ካለን እና አብርሽዬ በእናትህ ሩታዬም ሁሉም ነገር እናስተካክለዋለን። ሁሉም ነገር ይስተካከላል። በመራቅ የሚደረግ ነገር የለም።
እኔ ያላንተ እንደማይሆንልኝ ታውቃለህ አይደል? ወይስ ያለህበት ድረስ ጠፍቼ እንድመጣ ነው የምትፈልገው?
ምን እንደምላችሁ ግራ ስለገባኝ ነው። በስልክ ላወራችሁ ሞክሬያለሁ። ስልካችሁ ዝግ ስለሆነብኝ ነው ቪዲዮ ልንሰራ የተገደድነው ማለት ነው። ጋሼ በጣም ነው የተናደደው።
ይገባኛል፣ ፈተና በዝቷል፣ ብዙ ነገሮች በዝተዋል፣ ይገባኛል። ግን ደግሞ ይሄንን መምረጥ አልነበረባችሁም ሁለታችሁም ማለት ነው።
ውለታሽ ብዙ ነው የዘጠኝ ወር ቤቴ፣ ውለታሽ ብዙ ነው የዘጠኝ ወር ቤቴ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሓነሁ ወተዓላ ይጠብቃችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ለቤት አዲስ ሆናችሁ subscribe ማድረጋችሁን አትርሱ። እንዲሁም share፣ like እያረጋችሁ ዛሬ የመጣሁበት ቪዲዮ በነ ማርክና በነ አብርሽና ሩታ ነው ማለት ነው። አብርሽ ስልክ አጥፍቶ ጠፍቷል እና ትልቅ ስህተት እየሰራ ነው ያለው። ሁሉም ነገር ሲሆን ይሆናል፣ ግን የእሷ ቤተሰብ የእሷ ወንድም ከለከለ እንጂ ሌላውን አካላት ለምን ታሰቃያላችሁ? ምክንያቱም አባት፣ እናት፣ ወንድም፣ እህት አሉ እና እነሱን ለምንድን ነው የምታሰቃዩት? እኔ ግርም ይሉኝ አንዳንድ ጊዜ ሰው አንዱን እጎዳለሁ እያለ ሌላውን አካል የሚጎቱት ነገር ግርም ነው የሚለኝ እና እውነት ቤት የእሷ ወንድም ሊፈልጋችሁ ይችላል፣ የሆነ እርምጃም ሊወስድ ይችላል፣ አይታወቅም። ነገር ግን ያንን ስልክ ስትዘጉ ስልካችን ዘግተናል፣ ስልካችን እንደዚህ ያርገናል፣ ሌላ መስመር አውጥታችሁ በዚህ ስልክ አግኙኝ አይባልም። የምር እኔ ግራ እየገባኝ ነው ወይስ አስተሳሰብ ሰው ሁላ ቆመዋል? እና በጣም ነው ያሳዘኑን እውነት ከሆነ። እና አብርሽ ለምን እንደጠፋ ስልኩን ለምን እንደዘጋ ባላቅም ግን ለአንድ ወንድም ተብሎ መላውን ቤተሰብ ማሳዘን ማለት ለእናንተም አይበጅም ሲጀመር ማለት ነው። ነገር ግን የአንድ በኩሉ ለዛውም አንድ ሰው ነው፣ አንድ ግለሰብ ላጠፋው ነገር ሁሉን ሰው ማስጨነቅ፣ ሁሉን ሰው እንትን ማድረግ ተገቢ አይደለም እንደኔ ማለት ነው። ምክንያቱም ያንተ ቤተሰብ ደስተኛ ናቸው፣ ወዷታል ልጅቷን እና አታስብም እንዴ ለአባት ለእናትህ ለወንድም ለእህቶች አታስብም? እሷስ ደግሞ እናት አባቷ ፈቅዷል፣ እህቷ ፈቅዳለች፣ ሌላ አክስቷ ምናምን ፈቅዷል። ለአንድ ወንድም ተብሎ እንደዚህ ያክል ጥሩ አይደለም። እርምጃችሁ ውሳኔያችሁ ጥሩ ሆኖ እያለ ግን ስልክ ማጥፋት አልነበረባችሁ ወይም ሌላ መስመር ማውጣት ነበረባችሁ። አለኩል ያህል በዚህ ቪዲዮ ይህንን ብቻ ነው የመጣሁበት እና እነ ማርክ ደግሞ የነ ማርክ ጓደኞች በጣም ደስ የሚሉ ያንን ቪዲዮ አስገብቼላችሁ እመለሳለሁ።
እየወጣ ነው።
ወጣ ወጣክ።
የት አላችሁ?
ሳውቆ ነው ናፈቃችሁ የሚል።
ኧረ የምር ናፍቃችሁኛል። እኔማ ምን እፈራለሁ?
ዝም ብለና በቃ ማዘሯ እንኳን አናፍቅም እንደ አንተ።
እኔ እኮ አናገርኳት፣ እሷም አናግሬያት ነበር በስልክ ተደዋውለን ተነጋግረን።
ቆይ አለች።
አይ ቆይማ እንኳን አላለችኝ።
መምጣት ነው ያለብህ። ልክ ናት።
ግን ምንም ማድረግ አለ።
እሺ አሁን ምንድን ነው አዋልሽ?
ያው ይኸው ተኝቻለሁ።
ሰግጠን አዲስ አበባ እንሄዳለን።
ቆንጥረን መውጣት ከዛ ቤት እና
እኛ ቤተሰብ ጋር ነው ያለው። እንገባለን። በቃ ቡራ እንገባለን። ቦርሳውን ልብሱን ምናምን ሰብስበን እናወጣ ብለን እንደ ቅድሙ እንዳልከው ወጥተን እንሄዳለን። ይህን ነው የምትወስዱኝ ነው የሚለው እዛ፣ ይህን ነው የምትወስዱኝ፣ ይህን ነው ይህን ነው የምትወስዱኝ ነው የሚለው።
ሰሉ ላይ ይደነግጣል እንጂ።
ገብቶሃል? ልስራ ቆይ። ሰላም ሰላም።
እውነት ለመናገር የእነኚህ ልጆች ፍቅራቸው በጣም ነው የሚያስቀናው። በጣም በቃ ትክክለኛ ጓደኛ ማለት እነኚህ ናቸው እና በጣም ነው ደስ የሚሉኝ። ሲደሰቱም ሲያዝኑም አንድ ላይ ነው እና አሁን ማርክን ፍለጋ አዲስ አበባ መጥተዋሉ እና በጣም ነው ደስ ያለኝ እውነት ለመናገር። እና ጓደኛ ማለት በቃ እንደዚህ ነው ማለት ነው። እና መስዋዕት ሲከፍል፣ መስዋዕት መክፈል ሲችል፣ ከጎናችሁ ሲሆን ጓደኛው በጣም ደስ ይላል ማለት ነው። እና ለእኛም እንደዚህ አይነት ጓደኛ ያብዛልን፣ እኛንም እንደዚህ አይነት ጓደኛ ያድርገን። የምር ሸረር የሌለበት፣ ቅናት የሌለበት የሆነ ደስ የሚል ጓደኛሞች ናቸው። እና ማርክም እርግጠኛ ነኝ የተፈጠረውን ነገር ልትነግሩን አልቻላችሁም። እና ለምን እንደሆነ አላቅም። የማይነገር ነገር ምንድን ነው ግን? ማለት በእምነታችሁ የማይነገር ነገር እና እኔ ስጠይቃለሁ እያልኩ እያልኩ አልጠየኩም። እና ከሄሉም ጋር ብትመጡ ደስ ይለናል። እና የማይሆን ነገር ከሆነ ከእምነት በላይ ምንም ነገር የለም። ግን ነግራችሁን እኛንም ብታረጋጉን እኛም እውነቱን አውቀን ብንረጋጋ ደስ ይለን ነበር። ሄሉም መታ ብትሰራ የማይሆን ነገር ከሆነ ማለት ነው። ግን እውነት ነው፣ በክርስትና እስከ ሰባት ዝምድና ነው፣ እስከ ብቻ እንደዛ እስከ ሰባት ዝምድና የአክስት ልጅ ልጅ እንደዛ እስከ ሰባት ነው ምናምን የሚቆጠርና እስከዛ ድረስ መጋባት አይቻልም የሚባል ነገር እሰማለሁ። ውሸቱን እውነቱን አላሁ አዕለም። እኛ ግን የአክስታችን ልጅ ማግባት እንችላለን፣ የአጎታችን ልጅ ማግባት እንችላለን። እና ምናልባት እንደዛ ሆኖን ከሆነ ብዬ ነው። እና እንደዛ ቢሆን ደግሞ ቀላል ነው፣ ትነግሩን ነበር ዘመዱን። ግን ሌላ እንደዚህ ያክል ለሚዲያ የማይነገር ነገር የምትሉ ምን ተፈጥሮባችሁ ይሁን አላውቅም። ያው ለስራም ከሆነ ችግር የለውም፣ እኛ ከሆነ እናያችኋለን ለማለት ነው። እና መልካም ጓደኞች ናችሁ። በነገራችን ላይ እኛንም እንደዛ ያድርገን እላችኋለሁ። ብቻ አላቅም እንደሆነ አላቅም። ጓደኛ እንደዚህ መስዋዕት እርስ በርስ ሲከፋፈል ማለት መስዋዕት ለዛኛውም ያው መስዋዕት ሲከፍል ያም ሲከፍል ሲዋደድ በጣም ደስ የሚል ነገር አለው እላችኋለሁ። እና በጣም ነው የምወዳችሁ። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። እና ቪዲዮውን ደግሞ like ማድረጋችሁን አትርሱ፣ share ም አርጉት ማለት ነው። አይከፈልም እኮ፣ comment ም አርጉ።
ይህንን ቪዲዮ እያየው ከሆነ ያለፈው ነገር አልፏል። ሁሉም ነገር ይስተካከላል። መጀመሪያም አብሬ ልሂድ ብዬሽ ነበር። ከአንድ ሁለት ይሻላል፣ ከሁለቱም ሶስት ይሻላል እንደሚባለው እና እዚህ ላይ እኛ ወንድሞች ከቤቶች ካለን እና አብርሽዬ በእናትህ ሩታዬም ሁሉም ነገር እናስተካክለዋለን። ሁሉም ነገር ይስተካከላል። በመራቅ የሚደረግ ነገር የለም።
እኔ ያላንተ እንደማይሆንልኝ ታውቃለህ አይደል? ወይስ ያለህበት ድረስ ጠፍቼ እንድመጣ ነው የምትፈልገው?
ምን እንደምላችሁ ግራ ስለገባኝ ነው። እና በስልክ ላወራችሁ ሞክሬያለሁ። ስልካችሁ ዝግ ስለሆነብኝ ነው ቪዲዮ ልንሰራ የተገደድነው ማለት ነው። ጋሼ በጣም ነው የተናደደው።
ይገባኛል፣ ፈተና በዝቷል፣ ብዙ ነገሮች በዝተዋል፣ ይገባኛል። ግን ደግሞ ይሄንን መምረጥ አልነበረባችሁም ሁለታችሁም ማለት ነው። አንዳንዴ ያስብላል። በእርግጥ ማለት ማፍቀር ኃጢአት ነው እንዴ? መፋቀር ኃጢአት ነው እንዴ? ያስብላል።
ሰላም።
ውለታሽ